የሚገርም ነው፣ የሚገርም ነው።
አንተ አፈስከው። እርግጠኛ ነኝ።
አንተ እግር ኳስ ተጫዋች መሆንህ ተረጋገጠ።
እርግጠኛ ነኝ። ሰምታችሁታል። እግር ኳስ ተጫዋች መሆኑ ተረጋገጠ። አንዴ ለእግር ኳስ ተጫዋቹ። በቀጥታ እንግዲህ የምወስዳችሁ ጋዜጠኛ ሰለሞንን በብር በመቶ ሺዎች ልናስዋኘው ነው። ከመሄድ በፊት ግን ተዘጋጁ። እሱ መዋኘትን ልታሳየኛል እንዴት ጎበዝ እንደሆንኩ ማለት ነው።
እሺ።
ለማን ነው የምትሰጠው?
ምኑን?
ብር ላይ ልትዋኝ እኮ ነው።
ለራሴ ዋኝቼ ያገኘሁትን እንዴት ለማን እሰጣለሁ?
ኧረ።
ላቤ እንኳን አላካፍለው።
ግን አላማ ምን መሰለህ? ሁለተኛ ሰው አገኘው ለራሴ የሚል ማለት ነው። እንትን በጽዬም እንደዛ በላኝ፣ ኧረ የልጅ ልጄን እኔ በርገር ጋበዝበታለሁ ብላ እንደዚህ ያደረገችው። ከዛ ይሄ ዋናው አላማዋ ግን እንደፈለክ ማድረግ ትችላለህ፣ እሰጥሃለሁ መብቱን። ዋናው አላማው እንደዚህ እያጫወትን እያዝናናን ለ charity እናደርገዋለን። ለማን መስጠት ትፈልጋለህ፣ ለየትኛው ድርጅት የሚሉትን ነገሮችን በዛው ጠቆም ለማድረግ ነው። አይ በቃ ዛሬ ለራሴ ነው ካልክ መብት ነው፣ ምርጫ ያንተ ነው።
አይ አሁን እኮ ሁለት ነገር ነው የተናገርሽ። ለራስህ ማድረግ ትችላለህ፣ ግን ደግሞ ለ charity አላማው አሁን እንዲህ ብዬ ማን ይፎገራል ህዝብ ፊት?
አላማው ደግሞ ይሄ ነው።
ለ charity ነው እንጂ።
በጣም ጥሩ። እሺ፣ ስለዚህ ለየትኛው ድርጅት ትሰጣለህ? አንተ አሁን በቅርብ የምታውቃቸው ቢረዱ ብለህ የምታስባቸው ድርጅቶች አሉ ወይ? እስቲ ለማን አሁን እስቲ ለጊዜው የመጣ ወይም ብትሰጣቸው ብለህ የምታስበው?
እኔ ሙዳይ የሚባል ድርጅት በጣም ደስ ይለኛል።
በጣም አሪፍ። ስለዚህ ሶልዬ በ100,000 ብሮች ይዋኛል። የሰበሰበውን ብር ለሙዳይ ይሰጣል ማለት ነው። ሙዳዮች ተዘጋጁ። ስንት ብር ይሰራላችሁ ይሆን ሙዳዮች?
ጸልዩ፣ ጸልዩ፣
ጸልዩ።
በቃ በቀጥታ ወደ መዋኘት ና በቃ ና ሶልዬ።
ጸልዩ።
አሁን ሰለሞን ልንገራችሁ፣ እሱ ለሰበሰበው ነው የሚደክመኝስ ነገር። አሁን ልክ በሩን ስከፍተው ተው ታንተ እንዳታነሳ፣ ተው ተው፣ በቃ የያዘው በቂ ነው። እንዴ ነፍ እኮ ነው የሰበሰበው። ለምን መሰላችሁ? ህጉ በእጅ አየር ላይ የመጣ መሰብሰብ ነው። እሱ እኮ በካልቾ አድርጎ ህብስ ገዥ መቼስ ምን እና አሁን ራሱ አላረፈም እኮ እግዚአብሔርን። አሁን በሩን ስንከፍተው ብሩ ነው ገፍትሮት የሚመጣው። እዩት እንዴት እንደሚወርቅ ብሩ እንዴት እንደሚገፈትረው እዩት። አላበለው መሬት። ይኸው ልጅ እግሩ የሰበሰበውን ብር አባት እግሩ ሊቆጥርልን ነው።
አንበሳ።
ኧረ በስላሴ በልና ቁጥር እንጂ ይሄን ሁሉ ማን ይቆጥራል? ኧረ
የሚገርም ነው፣ የሚገርም ነው።
አንተ አፈስከው። እርግጠኛ ነኝ።
አንተ እግር ኳስ ተጫዋች መሆንህ ተረጋገጠ።
እርግጠኛ ነኝ። ሰምታችሁታል። እግር ኳስ ተጫዋች መሆኑ ተረጋገጠ። አንዴ ለእግር ኳስ ተጫዋቹ።
ልቤ ሁሉ መታ ታውቂያለሽ። እዛ ውስጥ ለካ እንዲህ ያስጨንቃል ብር ማለት።
አይገርምም? ብር እኮ እንደዚህ ነው። የሚገርም ነው። በነገራችሁ ላይ ብሩን እየሰበሰብን ማለት ነው። ሁላችንም ነው 50 እና 100 100 50ን ፎርገት ነውና 100 እና 200 ላይ አተኮርን።
እኔ 50 ነኝ።
አንተ 50 ላይ ጎበዝ። ስለዚህ እኔም 200 ላይ ልሂድና 50 ላይ ልሂድ። እኔም ካንተ ይሄን ያስበል፣ እኔም 50 ላይ ልግባ። በነገራችሁ ላይ እንግዲህ አሁን በቅርቡ ካቴና በሚለው አባይ ቲቪ ላይ መቅረባችሁ አይቀርም አይደለ? የራሳችሁ ዩቲዩብ አላችሁ፣ የራሳችሁ social media ትጠቀማላችሁ። በዛውም እስቲ ስለ social media ችሁ እናውራ ብዬ ነው።
በጣም አሁን በቅርቡ የተጀመረ በአማርኛ ቲጂዬ፣ በአማርኛ ካቴና ካቴና የሚል ዩቲዩብ ላይ አለ።
አላችሁ? በአማርኛ ካቴና በጣም ጥሩ።
ከዛ በተረፈ ደግሞ ቲክቶክ ላይ በእኔ ስም አቤ ገና አሁን በቅርቡ ይከፍታል። ሰለሞን አምባቸው የሚል ቲክቶክ አለ። በዚህ አጋጣሚ በተለይ ዩቲዩቡን ከአንቺ ጀምሮ አሁኑ
Subscribe ያድርጉ። አሁኑ ነው እዚህ ያላችሁ ካቴና በሚል አሁኑ subscribe አድርጉ።
ካቴና በሚል በአማርኛ Subscribe አድርጉ።
በአማርኛ በቤት ያላችሁም ካቴና በሚለው ይህ የካቴና የሚለው ፕሮግራም በአባይ ቲቪ ቢያመልጣችሁ መልሳችሁ የምታገኙት እዚህኛው ካቴና በሚለው ዩቲዩባቸው ላይ ነውና ካቴና የሚለውን subscribe አድርጋችሁ እነዚህን ድንቅ አንጋፋ ጋዜጠኞችን በእጃችሁ አድርጓቸው፣ የሚያስተላልፉትን እዩላቸው፣ like፣ comment፣ share አርጉላቸው።
አሁኑ ነው።
አለቀ። እናንተ ግን ቆጥሮ አያልቅም።
Thank you, thank you, thank you ቲጂዬ።
ይኸውላችሁ ህገወጥ በሆነ መልኩ ቢሰበሰብም ለ charity ነውና አባይ ቲቪ ደግሞ charity ላይ የሚታማ አይደለም። ለዛ ዝማል ነው እንጂ ቅድም እንዳለው ለራሱ ቢሆን ኖሮ አስቁሜ እንደ አዲስ ነበር ማስጀምረው። ግን እንዳላስቆመው የታሰበው ለሙዳይ ነው። ሙዳዮች ይኸውላችሁ ሰለሞን የሰራላችሁ። ለምን መረጥከው ግን ሙዳይን?
ሙዳይን ብዙ ጊዜ አውቃቸዋለሁ፣ ሰው ሲደግፉ ሲረዱና ጥሩ ግንኙነትም ነበረን personally። በዚህ አጋጣሚ እንደው ይህችን እድል ከሰጠሽ ልጠቀምበት ብዬ።
በጣም አሪፍ፣ በጣም አሪፍ። ስለዚህ እስቲ እንደተለመደው ገምቱ ስንት ይሆናል? መጀመሪያ ሶሪ፣ ያንተ ገምት ስንት ይሆናል?
እኔ 7,000።
7,000። አቤስ?
እኔ 8,000 ይሆናል እላለሁ።
8,000። እሺ እናንተ ስንት ትገምታላችሁ? ቆይ በተራ በተራ። 9,500፣ 9,000፣ 8,000። ስለዚህ maximum 9,000፣ minimum 7,500። በ7,500 እና በ9,000 ላይ ጨዋታ እንጫወታለን ማለት ነው። ቁጥር እንግዲህ የሀገሬ ልጅ እኛ ሳንቆጥር እናንተ ቀድማችሁ የምትጣሉት ምንድን ነው? እንቁጠር። ያዙ እንግዲህ 2፣ 4፣ 6፣ 8። እኔ ብር ስቆጥር በመሀል ድምፅ ከገባብኝ ይጠፋብኛል። 10,000። ኦ maximum ኡን 10 እናድርገው። እሺ 9,000 የነበረውን 10 አድርገኗል። ከ7,500 እስከ 10,000 ድረስ። ከአሁን በኋላ መገመት አይቻልም። አሁን መቁጠር ብቻ። ጀምር እንግዲህ 2፣ 4፣ 6፣ 8፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25፣ 26፣ 27፣ 28፣ 29፣ 30፣ 31፣ 32፣ 33፣ 34፣ 35፣ 36፣ 37፣ 38፣ 39፣ 40፣ 41፣ 42፣ 43፣ 44፣ 45፣ 46፣ 47፣ 48፣ 49፣ 50፣ 51፣ 52፣ 53፣ 54፣ 55፣ 56፣ 57፣ 58፣ 59፣ 60። የሀሳብ ለውጥ አለ? ሁላችሁም 60 ብያለሁ። የሀሳብ ለውጥ አለ። ትንሿን 7500 ነው ያልነው፣ ትልቁን 10,000። 10,000 ያልሽው መጨረሻ ላይ ውሃ በልቶሻል ማለት ነው። ይሄ ስንት ነው ያልኩት? 60 ላይ አይደለ? 61፣ 62፣ 63፣ 64፣ 65፣ 66፣ 67፣ 68፣ 69፣ 70። 7500 ያልሽው 71፣ 72፣ 73፣ 74 ከ50። Wow wow wow! ያውም 50 ብር እኮ ቅድም ሲወድቅ ላሽ ብለን ነው እንጂ እኮ እንዳለችው 7500 ነው። አጨብጭቡላት የእውነት።
7500 ብር ሶልዬ ለሙዳዮች አስመዝግቧል።